እግዚአብሔር የሰው ልጆች ከአዳም የወረሱት ኃጢአት ይሰረይ ዘንድ በመስቀል ላይ አንድያ ልጁ የሆነውን ኢየሱስ ክርስቶስን አሳልፎ እስኪሰጥ ድረስ እንደ እምነቱ ተከታዮች መከራን ተቀብሏል፣ ምሕረትና ይቅርታንም አስተምሯል። መጋቢ ሐዲስ ቀሲስ ንጉሡ ዓለሙ።
የወንበዴዎች መቅጫ እንደ ተቅርጽ ባለ በተመሳቀለ እንጨት ላይ ፋርሳውያን ወይም ባቢሎናውያን ወንጀለኛን የቀጡበት በነበረው እንጨት የተሰቀለበት ዓላማ የመጀመሪያው ዓላማ መርገመ ስጋችንን መርገመ ነፍሳችንን ሊያስወግድልን ነው። ይሄን ለማድረግ ግን መስቀል ላይ ተሰቅሎ ለእኛ ያስተማር የመጀመሪያ ክርስቲያን ሊያውቅ የሚገባው አንደኛ ሰላምን አስተምሮናል። በመስቀል ላይ ተሰቅሎ ያስተማረን ትዕግስትን አስተምሮናል። በሶስተኛ ደረጃ በመስቀል ላይ ተሰቅሎ ያስተማረን ትምህርት እርቅን አስተምሮናል። በአራተኛ ደረጃ ላይ ክርስቶስ በመስቀል ላይ ተሰቅሎ ያስተማረን ትምህርት ፍቅርን አስተምሮናል።
ኢየሱስ ክርስቶስ ከስደት እስከ በቀራንዮ ላይ ተሰቅሎ መከራን እስከ መቀበል የሄደበት ርቀት በትንሣኤው እውነት እንደምታሸንፍ ማሳያ እንደሆነ የሚገልጹት ደግሞ የሥነ መለኮት መምህሩ ዶክተር ወዳጄነህ መሐረነ ናቸው።
ፍቅርን ሰቅለን ጥላቻ እንዲፈታ እንፈልጋለን። ተስፋን ሰቅለን ጨለማ እንዲፈታ እንፈልጋለን። መተማመን እምነትን ሰቅለን ጥርጣሬና ፍርሃት እንዲፈታ እንፈልጋለን። እና የዛ ጊዜ የሆነው እንደዛ ነው። ግን እሱ የእግዚአብሔር ልጅ ስለሆነ መልካምም ደግም ስለሆነ ሞቶ አልቀረም፣ በሶስተኛው ቀን ተነስቷል። ስለዚህ በእኛም ሀገር ፍቅር ቢሰቀል፣ ተስፋ ቢሰቀል፣ እምነት ቢሰቀል ትንሣኤ ግን እንዳለው እናውቃለን። ፍቅርም ይነሳል፣ ተስፋም ይነሳል፣ እምነትም ይነሳል።
ፈታኝ ጊዜ ላይ የምትገኘው ኢትዮጵያም ከኢየሱስ ክርስቶስ ትንሣኤ በመከራዋ ተስፋን ከጨለማዋ ደግሞ ብርሃንን በፍቅርና በሰላም እንደምታገኝም ተገልጿል።
ስለዚህ በዚህ ዘመን የምንገኝ በተለይ አሁን ባለች ኢትዮጵያ ሀገራችን ባለችበት ወቅታዊ ነባራዊ ሁኔታ ስንመለከት የእርስ በርስ ፍቅር የራቀበት፣ ሰዎች ከሰዎች ጋር በፍቅር መኖር ያቃተበት ዘመን ላይ ነው የደረስነው። ከዚህም የተነሳ ሰው እንደ እንስሳ የሚታረድበት፣ የሰው ክብር ጎሎ ቁሳቁሶች ቦታ ተሰጥቷቸው ትልቁ የስላሴ ሕንፃ የስላሴ ፍጡር ግን ቦታ አጥቶ ሜዳ ላይ ወድቆ ሲገኝ ስንመለከት ይሄ ምድሪቷ ፍቅር የማጣቷ መገለጫ ነው።
የምናልፍባቸው መንገዶች ሁሉ የሰቀልናቸው መልካም ነገሮች በሙሉ ሞተዋል ብለን መቃብር ውስጥ ያስገባናቸው፣ ድንጋይ ያተምንባቸው፣ ያሸግናቸው ነገሮች በሙሉ እነሱ ትንሣኤ ያገኛሉ። አንዳንዶች ተስፋ እንደሌለን ያስባሉ። ኢትዮጵያ እንዳበቃላት ያስባሉ። ኢትዮጵያ እንደምትበታተን ያስባሉ። ምንም ከዚህ በኋላ ተስፋ የላትም ይላሉ። ነገር ግን ያ ጨለማ እንዳለፈ እና መቃብሩን ፈንቅሎ ጌታ እንደተነሳ እቺም በእግዚአብሔር የተወደደች ሀገር መቃብሯን ፈንቅላ ተስፋዋን አለምልማ የትንሣኤ አገር ሆና አብባ ለምልማ አድጋ ከፍታዋን እናያለን ብዬ አምናለሁ።
ኢየሱስ ክርስቶስ በመስቀል ላይ ካስተማራቸው ነገሮች መካከል ለበዳዮች ይቅርታን መስበክ ምሳሌው ለልጅ ልጆች ሁሉ አርአያነቱ ታላቅ እንደሆነም ነው መምህራኑ የሚገልጹት።
ሀገራችን ኢትዮጵያውን ስንመለከተው ቅድም እንዳልነው ይቅር ማለት የመሸነፍ ያክል አንዱ ብሔር ተጎድቻለሁ፣ አንዱ ብሔር ጎድቶኛል፣ አንዱ ዘር ተገፍቻለሁ፣ አንዱ ዘር ገፍቶኛል የሚለው ወንዝ አያሻግርም። ሀገሪቷን ከዚህ የባሰ ከድጡ ወደ ማጡ ነው የሚወስዳት። እንደ መጽሐፍ ቅዱስ ሚላል ከፊተኛው ስህተት የኋለኛው ስህተት እንዳይከፋ ተጠንቀቁ ነው የሚለው። አሁን በይቅርታ ያልተሸነፈ ልብ፣ ይቅርታን የማናውጅበት ዘመን ከሆነ ይህ ዘመን ከብርሃንነት ወደ ጨለማነት ዘመን የሚሸጋገርበት ዘመን ነው። ስለዚህ ወደደም ጠላም አንድ ሰው በተለይ ክርስቲያን ሆኖ ከተጠራ ክርስቲያንም ባይሆን ይቅር የማለት ተፈጥሯዊ ግዴታ አለበት።
እጅ ውስጥ ሚስማር እያለ፣ እግር ውስጥ ሚስማር እያለ፣ የእሾህ አክሊሉ እየወጋህ እየደማህ ባለህበት ስራ ቦታ አባቶ የሚሰሩትን አያውቁምና ይቅር በላቸው ብሎ ማለት ከአእምሮ በላይ ነው። እጅግ በጣም አስገራሚ ነው። እዛ ጋር አስተምሮናል። ሰዎች የሚበድሉንን ለዛውም ቆይተን ሳይሆን ገና ደሙ ሳይደርቅ ቁስሉ ሳይጠግን ይቅር ልንላቸው እንደምንችል practically በደንብ አድርጎ አሳይቶናል። ራስን ለሌሎች አሳልፎ መስጠት፣ አሁን መድኃኔ ዓለም የዓለም መድኃኒት ስንለው ራሱን አሳልፎ ነው የሰጠን እና ራስን አሳልፎ መስጠትን ትማራለህ፣ ይቅርታውን ትማራለህ፣ ትህትናውን ትማራለህ። እና በጣም አስደናቂ ስራ ነው የተሰራው።
በአንድነት በፍቅርና በሰላም የኢየሱስ ክርስቶስን ትንሣኤ ለኢትዮጵያ ሁለንተናዊ እድገት መጠቀም እንደሚገባም መምህራኑ ገልጸዋል።
ከዚሁ ጋር ተያይዞ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት ጸሐፊ ዶክተር አባ ተሾመ ፍቅሬ ሰው በበዓል ብቻ ሳይሆን ሁሌም እየተረዳዳ እንዲኖር ስለመፈጠሩ ይጠቅሳሉ።
በበዓላት ጊዜ ብቻ አይደለም ለማለት ነው። የህይወት ጥሪያችን ነው። እንግዲህ የክርስትና እምነት የሚያስተምረው ሰው የተፈጠረው እግዚአብሔርን እንዲያውቅ ነው፣ እግዚአብሔርን እንዲወድ ነው፣ ትእዛዙን እንዲፈጽም ነው። ስለዚህም በመጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም እንደምናየው ሰው እግዚአብሔር አምላኩን በፍጹም ኃይሉ፣ በፍጹም ነፍሱ፣ በፍጹም ሀሳቡና ጉልበቱ ሊወድ ይገባዋል። እንደዚያውም ወንድሙን እንደ ራሱ አድርጎ ሊወድ ይገባዋል ነው። ስለዚህ ወንድም ስንል በእግዚአብሔር አምሳል መፈጠራችን በራሱ የሚሰጠን ክብር ነው። ወንድም ስንል በመስቀል የተሰቀለው ክርስቶስ ወንድሞቼ ብሎ የጠራን በመሆኑ ምክንያትና የእግዚአብሔር ልጆች በመሆናችን ምክንያት ወንድማማችነትና እህትማማችነት መገለጫው መተባበር ነው፣ መደጋገፍ ነው። የመጽሐፍ ቅዱስ አስተምህሮ በአብዛኛው በዛ ላይ ነው የሚያተኩረው። የደጉ ሳምራዊ ታሪክ ብንመለከት ለመደጋገፍ ባህል አይገድበንም፣ ብሔር አይገድበንም፣ ሃይማኖት አይገድበንም። ሰው መሆናችን በቂ መሆኑ ደጉ ሳምራዊ ታሪክ በሉቃስ 10 የተጻፈው የወደቀውን ያነሳው፣ የተጎዳውን የረዳው ሰው ይሄን ያስተምረናል።
ዜጎቿ ለኢትዮጵያ ትንሣኤ የበኩላቸውን ኃላፊነት እንዲወጡም ነው ዶክተር አባ ተሾመ ጥሪያቸውን ያቀረቡት።
ጨለማን አንፍራ። ጨለማ ይገዳደረናል፣ አይናችንን ያሳውራል። እኛ ልጆቿ ደግሞ ምናልባትም ልክ እንደነዚያ ወጠምሻ ወታደሮች መቃብር እንዳይከፈት፣ ክርስቶስ እንዳይነሳ፣ ይቺ ሀገር እንዳትነሳ የራሳችንን አስተዋጽኦ እያደረግን ልንሆን እንችላለን። ግንቡን ገንብተን መቃብሩን ዘግተን ይዘን ጦር ይዘን ቆመናል። ነገር ግን እግዚአብሔር አሸናፊ ስለሆነ በእግዚአብሔር ስለምናምን ይቺ ሀገር እግዚአብሔር የሚወዳት ሀገር በመሆኗ ምክንያት ተስፋ አለን። እንጎዳለን። የሚሞት አለ፣ የሚጎዳ አለ፣ የሚጨነቅ አለ፣ የሚሰቃይ አለ፣ የሚሰደድ አለ። ነገር ግን ተስፋ ያለን በመሆናችን እግዚአብሔር ተስፋ ሰጥቶናል። የትንሣኤ ልጆች ነንና ነገር ግን ተስፋ ብቻ ጠብቀን መቀመጥ የለብንም። የተስፋ ወራሾች እንድንሆን እኛ እያንዳንዳችን በተጠራንበት የህይወት መልካም አድራጊዎች፣ የኢትዮጵያ ትንሣኤ አዋጆች እንጂ ኢትዮጵያ እንዳትነሳ መቃብር ዘጊዎች መሆን የለብንም። በዚህ እያንዳንዳችን የቤት ስራችን ከሰራን ተስፋችን እውን ይሆናል ብዬ አምናለሁ።